አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ አህለ ወሰህላ አባመላ ጀምሯል። የተወደዳችሁ ተመልካቾቻችን መወዳ መረጃና መዝናኛ ነው በመከታተል ላይ የምትገኙት። አባመላ ሰዓት ላይ እንገኛለን። ሚንበር መልቲሚዲያ ፕሮዳክሽን ይህን ፕሮግራም አሰናድቶ ለእናንተ እያቀረበ ነው። እንዴት አገኛችኋቸው ፕሮግራሞቻችንን? ዘና ፈታ እያላችሁ እንግዲህ እየተከታተላችኋቸው እንደሆነ ተስፋ እናደርጋለን። የተለያዩ ሀሳቦች፣ አስተያየቶች እየደረሱን ነው የሚገኙት። ለሀሳብ ለአስተያየቶቻችሁ፣ ለጥቆማዎቻችሁ እጅግ አድርገን ከልብ እናመሰግናለን። በዚህ አጋጣሚ እንግዲህ የአባመላ ፕሮግራም ዋና ዓላማውን እንግዲህ ከዚህ በፊትም እነግራችኋለን። ዋነኛ ዓላማው ተመልካቾች ቤታቸው ውስጥ በሚገኙ ነገሮች እንዴት ራሳቸውን አካባቢያቸውን ማስዋብና ማስጌጥ ይችላሉ፣ እንደዚሁም መፍትሄ ፈጣሪ የሆኑ ነገሮችን ማስገኘት ይችላሉ የሚለውን ነገር ማሻገር ነው ወደ ተመልካቾች። በተጨማሪ ደግሞ ታዳጊዎች የፈጠራ ክህሎታቸውን ከነገሮች ተነስተው የተሻለ ነገር መፈብረክን እንዴት መልመድ ይችላሉ የሚለው ነገር ለማሳየት የሙከራ ፕሮግራም ነው። እናንተ ግን enjoy እያደረጋችሁት እየተዝናናችሁበትም እንደሆነ ተስፋ እናደርጋለን። ዛሬም እንደተለመደው ሌላ አዲስ ነገር ይዤላችሁ መጥቻለሁ። ምንድነው ያ ነገር? እንግዲህ የምትከታተሉት ነው የሚሆነው። ከአባመላ ጋር ቆይታ አድርጉ። መወዳ መረጃና መዝናኛ ይቀጥላል። መልካም ቆይታ። እንግዲህ ዛሬ የምንሰራው ከካርቶን ጋር የተያያዘ ነው። እንደምትመለከቱት ካርቶን ለብለብ ይሰኛል። ያው እንግዲህ በየያዝ ከምግብ ጋር እያያያዛችሁት ነው እናንተ። ባለፈው ጀሪካን ጉርድ ጎረድ ጎረድ ነው ጎረድ ጎረድ በልተን ነበር። ሚስማር ፍርፍር ብዙ ነገር አግኝተናል። ዛሬም እንግዲህ ካርቶን ለብለብን እንቀምሳለን ማለት ነው። ምንድነው ከዚህ ካርቶን እና በአካባቢ ከሚገኙት ነገሮች ልሰራላችሁ ያሰብኩት ቤታችን ውስጥ ለልጆቻችን ሊሆን ይችላል ወይም ለራሳችን ቢሮአችን ውስጥ ቀለል ባለመልኩ ከካርቶን የሚሰራ የእስክሪብቶ፣ የእርሳስ፣ የላጲስ የመሳሰሉ ነገሮች ማስቀመጫና እንደዚሁም ደግሞ ቤታችን ውስጥ የራሳችንን ጌጣጌጦች፣ መነጽር፣ ቁልፍ እንደዚህ ማስቀመጫ መሆን የሚችል ነገርን እንዴት መስራት እንችላለን በጣም በቀላሉ በዚህ በካርቶንና እዚህ አካባቢ በሚገኙት ነገሮች አፍሪካን ውጭ ማለት ነው በእነሱ ነው የምንሰራው። እሱን ነው እንግዲህ የማሳያችሁ። መጀመሪያ እንዲህ ያሉ ካርቶኖች ያስፈልጉናል። ሰፋ ያሉ ካርቶኖች ቢኖሩን በርከት አድርገን እናነሳለን። እነዚህ ካርቶኖችን እንግዲህ ቤታችን ውስጥ እቃ ከገዛም በኋላ ወይም ደግሞ የተለያዩ አካባቢዎች ላይ ልናገኛቸው እንችላለን። ካገኘናቸው በኋላ ምንድነው ዋነኛው እንትኑ ሰፋ ያሉ ካርቶኖችን እናመጣለን። ከዛ በኋላ በሚፈለገው መልኩ ዛሬ በማሳያችሁ መልኩ ወደ ተግባር እንለውጣቸዋለን ማለት ነው። ተከታተሉ። ምን ምን እንደሚያስፈልግ ላሳያችሁ። እንግዲህ ይህንን ካርቶን ካዘጋጀን በኋላ መጀመሪያ ምንድነው ይህንን ካርቶን በክብ ቅርጽ እንደዚህ ዙሪያውን እንቆርጣለን። ክብ ለማድረግ ባለፈው ማሳይቻችኋለሁ ይህንን ቴክኒክ። እንደዚህ ያለች ወረቀት ነገር እናዘጋጃለን ወይም ከካርቶን ቁራጭ ነገር ልናዘጋጅ እንችላለን። ከዛ አንደኛውን በመካከሉን እንይዛለን። እዚህ ጋር ሚስማር ይታየኛል። እቺ ሚስማር ተጠቅመን መሀሏን እንደዚህ ምልክት እንይዛለን ማለት ነው። እንደዚህ ካርቶኑ ላይ እንሰካዋለን። ይህ ምንድነው የክቡን የ circle ኡን center የሚይዝልን ይሄ ይሆናል ማለት ነው። ከዛ አጠገባችን ባለው እስክሪብቶ ደግሞ እቺን ቦታ እንይዝና ከዛ ይሄንን በዚህ መልኩ እናከበዋለን ማለት ነው። እቺ ለማክበቢያነት ነው የምንገለገልባት። በዚህ መልኩ perfect የሆነ ወይም ትክክለኛ ክብ መስራት እንችላለን። በነገራችን ላይ ይህንን እንኳን ማናገኝ ከሆነ ወይም ደግሞ ይሄ ማይሳካልን ከሆነ የሲኒ ማስቀመጫዎች ወይም ደግሞ አነስተኛ ሳህኖችን እንደዚህ ደፋ አድርገን በእነሱ ክብ መስራት እንችላለን። ብዙ የሚቸግር ነገር አይደለም። ማስፋትም ማተለቅም እንዳለን material እና እንደ ፍላጎታችን የሚወሰን ነው ማለት ነው። ስለዚህ በዚህ መልኩ ካዘጋጀን በኋላ ይሄንን ቆርጠን እናወጣዋለን ማለት ነው ዙሪያውን። እንደዚህ ክቡን ካዘጋጀን በኋላ ቀጣይ የሚመጣው ምንድነው? እነዚህን ካርቶኖች ተጠቅመን እዚህ ጋር የሚቆም ቋሚ በሁለት አቅጣጫ ሆኖ የሚሰራ ቋሚ ካርቶን እናዘጋጃለን ማለት ነው። ይሄኛውን በዚህ ይሄኛውን በዚህ አድርገን ሁለት ተመሳሳይ ቁመት ያላቸው ካርቶኖችን ቆርጠን ነገር ግን ስፋታቸው የ circle ኡን ወይም ደግሞ የዚህ የክቡን ካርቶን diameter ወይም ደግሞ ቀጥታ ርዝማኔ የሚያክል ማለት ነው። ከዚህ እስከዚህ ወይም ደግሞ በሌላ አገላለጽ ከዚህ እስከዚህ ያለውን ቆርጠን ከፍታውን በፈለግነው መጠን ማሳደግም ማሳነስም እንችላለን። ይህንን ቆርጠን እናዘጋጃለን። ሁለት እንደዚህ አይነት እናዘጋጃለን ማለት ነው። ይህንን በዚህ መልኩ እናዘጋጃለን ማለት ነው። ቁመታቸው ልክ እንደዚህ ሆነ። በእርግጥ ይህ ከሰርክሉ ትንሽ ወጣ ብሏል። እናሳጥረዋለን እንደሚከተለው። ይሄ ቁመቱን እንደዚህ ከለካም በኋላ ልክ እንደዚህ ማለት ነው። ይሄኛውንም በዛ መሰረት እናዘጋጀዋለን ማለት ነው። መልካም። ይሄም ልክ እንደዚሁ እዚህ ጋር ይሆናል ማለት ነው። ከዛ በኋላ ቀጣዩ ስራችን የሚሆነው ምንድነው? ይሄና ይሄ እንደዚህ ክሮስ መስራት ስላለባቸው መተላለፍ ስላለባቸው መሀል ለመሀል ሁለቱንም ምልክት እናደርግና መሀላቸው ላይ ምልክት አድርገን እንቆርጣቸዋለን ወይም እናካፍላቸዋለን ማለት ነው። ይሄንን መሀል ለመሀል እስከ ግማሽ ድረስ እንቆርጣቸዋለን የሁለቱ እንዲተላለፉ ስለምንፈልግ ማለት ነው። እንደምትመለከቱት Okay፣ ልክ እንደምትመለከቱት እንደዚህ እናዘጋጀዋለን ማለት ነው። ይሄ ሁለቱም መሬት አለበት። በሁለቱም የታችኛውና ይሄኛው እንዲገናኙ ግን ምን ያስፈልጋል? ማጣበቂያ ያስፈልጋል። ስለዚህ ይሄን አጠገባችን የምናገኘውን ማስቲሽ ይዘን መጀመሪያ እንዲያጣብቅልን ዙሪያውን ማስቲሽ እንቀባዋለን። እንደዚህ በማድረግ እስኪጣበቁ ድረስ የተወሰኑ ደቂቃዎችን እንጠብቀዋለን። ከዛ ሲጣበቅ ስራችንን መቀጠል እንችላለን ማለት ነው። እንግዲህ እንደምትመለከቱት ከተወሰኑ ቀናት በኋላ ይሄ ነገር ተጣብቋል። ልክ እንደዚህ ከሰራን በኋላ ቀጥሎ የሚመጣው ነገር ምንድነው? ይሄ ዙሪያውን እንደዚህ በእንትን ማጠር ያስፈልገናል። እንደዛ ለማድረግ እንግዲህ በሰርክሉ ልክ ወይም በክቡ ልክ የሚመጥን ያክል እንቆርጣለን ማለት ነው። ወይም ደግሞ መሀሉን እንዲስተካከልልን አድርገን በዚህ በከተር እንዲተጣጠፍልን አድርገን ቆረጥ ቆረጥ እናደርገዋለን። ልክ እንደዚህ ይሄን ከሰነጠቅን በኋላ ልክ እንደዚህ እናስተካክለዋለን። ምክንያቱም በቀላሉ በዙሪያው ጥምጥም እንዲል ክብ እንዲሰራልን ስለምንፈልግ ማለት ነው። ይሄንን እናደርጋለን። ከዛ እንደምትመለከቱት ይሄንን ዙሪያውን ካርቶናችን ላይ ክብ እንሰራለታለን ማለት ነው። ከዛ የምንፈልገውን ያክል መጠን ካገኘን በኋላ የተቀረውን እንቆርጣለን። አሁን እዚህ ድረስ ለክተናል። ከዛ በኋላ ያለውን እንቆርጣለን ማለት ነው። በመቀጠል ይህንን ዙሪያውን እንደዚህ አድርገን እንለጥፋለን። እንደዚህ ክብ እንሰራለን። ከዛ ግን ምንድነው የምናደርገው? ዙሪያውን በፕላስተር ቀስ አድርገን እንዳይለያይ አድርገን እንለጥፈዋለን እንደሚከተለው። ይሄንን አሁን አንዳንድ የጽህፈት መሳሪያ መሸጫ ቦታዎች ላይ በተለያዩ በፕላስቲክ እቃዎች ተሰርቶ ምናምን ልታገኙት ትችላላችሁ። እናንተ ደግሞ እንግዲህ ዘና በምትሉበት ጊዜ ቤታችሁ ውስጥ ይሄንን ልትሰሩ ትችላላችሁ። አሁን የቀረን ምንድነው? ይሄንን ማስዋብና ማሳመር ነው። እሱን ለማድረግ እንግዲህ እዚህ በአካባቢ የማገኘውን ወረቀት በመጠቀም ላስውበው እችላለሁ፣ ወይም ደግሞ ሌላ ማስዋቢያ ካለኝም እሱን ተጠቅሜ ላስውበው እችላለሁኝ። ይሄንን ቁመቱን እለካለሁ። መጀመሪያ ቁመቱ የዚህን ግማሽ ያክላል። ስለዚህ እሱን እንደዚህ በመቁረጥ አዘጋጃለሁ። ከዛ በኋላ ይሄንን ዙሪያውን በዚህ መልኩ እሸፍነዋለሁ ማለት ነው። በታች በኩል ወረድ አድርገን መሸፈንም እንችላለን። ስለዚህ መጀመሪያ አንዱን ጫፍ ፕላስተር እናያይዛለን። በደንብ እንዲይዝልን ነው። በማስቲሽን መጠቀም እንችላለን። እንደዚሁም ደግሞ ሌላ ማጣበቂያ ኡሁ መጠቀም እንችላለን። እንግዲህ እንደዚህ ዙሪያውን በምንፈልገው እያደረግን መሀሉን ግን በዚህ መልኩ decor አድርገን ይህንን እዚህ ጋር፣ ይህንን ደግሞ እዚህ ጋር፣ ከዛ ቀጥሎ ይህንን እዚህ ጋር፣ ይህንንም እዚህ ጋር ደግሞ ሌላ፣ ይህንንም ደግሞ እዚህ ጋር እንደዚህ እያስቀመጥን ብቻ አሪፍ ማስቀመጫ መስራት እንችላለን። እንዴት አገኛችሁት ውድ ተመልካቾች? እንደዚህ ነው ያገኛችሁት። ሌላ እንዴትም ልታገኙት አትችሉም። በጣም ተመችቶኛል። እኔ እንግዲህ ይህንን ስሰራ በጣም አድክሜያችኋለሁ። በቀላሉ እንዴት እንደሚሰራ ነው ያሳየኋችሁ። እናንተ ደግሞ ረጋ ብላችሁ ቀስ ብላችሁ ይህንን የመሰለ ደስ የሚል የእቃ ማስቀመጫችሁን፣ የስራስ ማስቀመጫችሁን፣ በተለይ ደግሞ የልጆች ክፍሎቻችሁን፣ ቢሮአችሁ አካባቢ ያለውን ነገር ራሳችሁ በሰራችኋቸው ነገሮች ማሳመር ትችላላችሁና እስኪ ሞክሩት። ለዛሬ ያቀረብኩላችሁ ይህን ነበር የሚመስለው። መወዳ መረጃና መዝናኛ ይቀጥላል። እኔ ግን በዚሁ ሰናበታችኋለሁ፣ አባ መላን ማለት ነው። በቀጣይ ሳምንት በሌላ የአባ መላ ፕሮግራም አገኛችኋለሁ ማለት ነው። ሚንበር መልቲሚዲያ ፕሮዳክሽን የሚያዘጋጃቸውን ፕሮግራሞች ማግኘት የምትፈልጉ ከሆነ የሚንበር ቲዩብን subscribe ማድረግ እንዳትዘነጉ፣ የፌስቡክ page ኣችንን like አድርጉ፣ የቴሌግራም ቻናላችንን join ማድረግ እንዳትዘነጉ፣ እንደዚሁም የኢንስታግራም ቻናላችንን follow ብታደርጉ በጣም በርካታ ደስ ደስ የሚሉ መልእክቶችንና እንደዚሁም ፕሮግራሞችን ታገኛላችሁ ማለት ነው። አባ መላ ለዛሬ በዚያ በቃ። ለነበረ አመሰግናለሁ። ሞክሩ፣ የሞክን አሳዩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።